አንዴ ሁለቴ ሶስቴ በኢትዮጵያ ሕዝብ ላይ እንደቀለደው፣ በአማራ ሕዝብ ላይ እንደቀለደው እኛም ደግሞ ገብተን ቀልዱን እንተያያታለን ከአውድማው ላይ።
ለሰላም አሁንም ዝግጁዎች ነን። ሌላ ዓላማ የለንም።
ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል ሰላማችሁም እንዲበዛ ልባዊ ምኞቴን ከወዲሁ የማስተላልፍም ነው የሚሆነው። በአሁን ሰዓት ከሀገራችን ከኢትዮጵያ የተደመጡ እጅግ አስቸኳይ አጫጭር መረጃዎችን ይዤላችሁም መጥቻለሁ። እናንተም አድማጭ ተመልካቾቻችን እኚህ መረጃዎች ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እያደረጋችሁ እንድትጀምሩ ከወዲሁ በአክብሮት እየጠየኳችሁም አስቀድሜም ወደ ያስኩላችሁ መረጃዬም ነው የምሻገረው።
ጀግናው የኢፌዴሪ መከላከያ ሰራዊት በሀገር ሉዓላዊነት ላይ የተቃጣውን አደጋ ለመመከት በዱር በገደሉ እየተዋደቀ ይገኛል። በግንባር ላይ እየተዋደቀ ለሚገኘው ሰራዊትም የተለያዩ ተቋማት ድጋፋቸውን አጠናክረው ቀጥለዋል። የኢኮኖሚው ጀርባ አጥንት የሆነው ግብርናን የሚመራው ግብርና ሚኒስቴርና በስሩ የሚገኙ 9 ተቋማትም ከ80 ሚሊዮን ብር በላይ የጥሬ ገንዘብና የአይነት ድጋፍ አድርገዋል።
የሀረር ሰንጋ ብዛት 85፣ ዋጋ 6.8 ቢሊዮን ብር። የፍርኖ ዱቄት ብዛት 1362 ኩንታል፣ ዋጋ 7.04 ሚሊዮን ብር። የምግብ ዘይት ብዛት 11346 ሊትር፣ ዋጋ 2.07 ሚሊዮን ብር። በጥሬ ገንዘብ ደግሞ የተደረገ ድጋፍ 64.7 ሚሊዮን ብር በገንዘብ ሚኒስቴር በኩል ገቢ የተደረገ፣ በድምሩ የአይነትና የጥሬ ገንዘብ ድጋፍ 80 ሚሊዮን 610 ሺህ ብር ነው።
ከጥሬ ገንዘብና ከአይነት ድጋፉ ጎን ለጎን የግብርና ሚኒስቴር እንዲሁም የተጠሪ ተቋማቱ አመራርና ሰራተኞች ለመከላከያ ሰራዊት የደም ልገሳ ማድረጋቸው ተመላክቷል። በተጨማሪም የተለያዩ አካላት ለሰራዊቱ ለሚያደርጉት ድጋፍ ሚኒስቴሩ ትብብር አድርጓል።
እንደዚሁም በተለያዩ ጊዜያት የተለያዩ የፌዴራል ተቋማትና የክልል መስተዳድሮች ለጀግናው የመከላከያ ሰራዊታችን ድጋፍ የሰጡትን ሰንጋዎች በግብርና ሚኒስቴር የእንስሳት ልማት ማዕከል በሆለታ በማቆየት፣ በመጠበቅና መኖ በማቅረብ ከ1 ሚሊዮን ብር በላይ ድጋፍ ተደርጓል።
ድጋፉን የተረከቡት የመከላከያ ሚኒስቴር ሚኒስትር ዴኤታ ማርታ ሉዊጂ ለድጋፉ ምስጋና አቅርበው መስሪያ ቤታቸው ከግብርና ሚኒስቴር ጋር በትብብር ስራዎችን እየሰራ መሆኑን ጠቁመዋል።
በሁሉም መስኮች በተለይ ደግሞ ለሰራዊቱ የሚሆን ቀጣይ ስንቅ፣ ቀጣይ ቀለብ፣ የሰራዊት ቀለብ ሁሌም አገች ድረስ ሰራዊቱ አለ። ለሰራዊቱ ደግሞ ቀለብ መዘጋጀት አለበት። ለዚህ አልፈን ለቀለብ የሚሆን ከዚህ ያለፈ ደግሞ ለአገር ኢኮኖሚ የሚደግፍ ስራ ከግብርና ሚኒስቴር ጋር በትብብር እየሰራን ነው ያለነው።
ለሰራዊቱ የሚደረገው ድጋፍ ተጠናክሮ እንዲቀጥል ጥሪ የቀረበ ሲሆን ግብርና ሚኒስቴርም እንደ ከዚህ ለሰራዊቱ ያለውን ደጀንነት አጠናክሮ እንደሚቀጥል አስታውቋል።
ወደፊትም የሀገራችን ሉዓላዊነት እና የግዛት አንድነት በአስተማማኝ ሁኔታ እስኪረጋገጥ ድረስ ከመከላከያ ሰራዊታችን ጎን በመሆን የደጀንነት ሚናችንን አጠናክረን የምንቀጥል መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
በሰፊ ርብርብ ሁላችንም በዚህ መንፈስ እንድንሰራ፣ ሌሎችም በተልእኳችን በርትተን የሀገራችንን ብልጽግና የሀገራችንን ሰላም እንድናረጋግጥ ጥሬን አስተላልፋለሁ።
በአማራ ክልል ደብረ ማርቆስ ዩኒቨርሲቲ የ12ኛ ክፍል ማጠቃለያ ፈተና ከሚወስዱ ተማሪዎች መካከል ብዙዎቹ ባልታወቀ ምክንያት ፈተናውን ጥለው መውጣታቸውን የከተማ አስተዳደሩ አስታወቀ። ተማሪዎቹ ተንገላተዋል፣ ተደብድበዋል እየተባለ የሚነገረውም ፍጹም ሐሰት መሆኑን የደብረ ማርቆስ ከተማ ተቀዳሚ ከንቲባ ዛሬ ለዶይቼ ቬለ ተናግረዋል። ከንቲባ ይትባረክ አወቀ እንዳሉት ከምስራቅ ጎጃም አንዳንድ ወረዳዎች የመጡ ተማሪዎች ልዩ ልዩ መፈክሮችን በማሰማት በጠዋት የመፈተኛ ግቢያቸውን ጥለው ወጥተዋል። ተማሪዎቹ ተረጋግተው ፈተናቸውን እንዲወስዱ የተለያዩ አካላት ጥረት ቢያደርጉም እንዳልተሳካም ገልጸዋል።
በዛሬው ዕለት ከንጋቱ 1 ሰዓት ቀደም ብለው ከተወሰኑ የምስራቅ ጎጃም ዞን ወረዳዎች የመጡ ተማሪዎች ለተፈታኝ ተማሪ የማይመጥንና ከተፈታኝ ተማሪ የማይጠበቅ ተራ መፈክሮችን እና የአሉባልታ ወሬዎችን በማራገብ ግቢውን ጥለው ወጥተዋል። ግቢውን ጥለው ከመውጣታቸው በፊት የፌዴራል ፖሊስን ለማረጋጋት ሰፊ ስራ ሰርቷል። የዩኒቨርሲቲ ኃላፊዎች ለማረጋጋት ሰፊ ስራ ሰርተዋል። የደብረ ማርቆስ ከተማ አስተዳደር ትምህርት አመራሮች፣ የምስራቅ ጎጃም ዞን አመራሮች ልጆችን ለመምከርና ፈተናውን በተረጋጋ መንገድ እንዲወስዱ የማግባባትና የማወያየት ስራ ሰርተዋል።
አቶ ይትባረክ ግቢውን ጥለው ከወጡት ተማሪዎች ውጪ ሌሎች እየተፈተኑ መሆኑን አስረድተዋል።
በደብረ ታቦር ዩኒቨርሲቲም ዛሬ ከሰዓት በኋላ በፈታኞችና በተማሪዎች መካከል ባለመግባባት ሰበብ በተነሳ ግጭት የከሰዓት በኋላው ፈተና እንደተስተጓጎለ ተዘግቧል። ፈተና አቋርጠው የወጡ ተማሪዎችን ምክንያትና አስተያየት ለማካተት የባህር ዳሩ ዘጋቢያችን አለምነው መኮንን ያደረገው ጥረት አልተሳካም። በኢትዮጵያ ሀገራዊና ሕገ መንግስታዊ ጉዳዮች ላይ ያተኮረ ጉባኤ በቅርቡ እንደሚያደርግ ዩናይትድ ስቴትስ የሚገኘው የኢትዮጵያዊነት የዜጎች ማስከበሪያ ድርጅት አስታወቀ። የድርጅቱ ሊቀመንበር ዶክተር እርቁ ይመር እንዳሉት የፊታችን ቅዳሜ የሚደረገው ጉባኤ የኢትዮጵያን ሁለንተናዊ ሁኔታና የሀገሪቱን ሕገ መንግስት ይፈትሻል።
አሁን ኢትዮጵያ ውስጥ በብዙ አካባቢዎች ቀውስ፣ የህዝብ መፈናቀል፣ ዘር ተኮር ግድያ፣ destruction እንደዚህ የመሳሰሉት ነገሮች በብዛት ይታያሉ። ቦግልም እያሉ እንትን የሚሉም አሉ። ግን ለህዝብ ሰላም በጣም እንቅፋት የሆኑ ብዙ ነገሮች አሉ። ህዝብ ደግሞ ሰላም ከሌለው ማንኛውም ነገር ወደፊት ሊራመድ አይችልም።
በጉባኤው ላይ ምሁራን ጥናታዊ ጽሁፎች ያቀርባሉ። በዚህ የበይነ መረብ ጉባኤ የሚቀርቡት ጥናታዊ ጽሁፎች ህዝብ፣ መንግስት፣ ተፎካካሪ ኃይሎችና የሚመለከታቸው ሁሉ ጠቃሚ ግንዛቤ ያገኙበታል ተብሎ እንደሚታመን የድርጅቱ ሊቀመንበር ተናግረዋል። መቀመጫውን በሰሜን አሜሪካ አድርጎ የተቋቋመው ኢትዮጵያዊነት ድርጅት በኢትዮጵያም ህጋዊ ፈቃድ አግኝቶ በመንቀሳቀስ ላይ እንደሚገኝ ታሪኩ ኃይሉ ከአትላንታ ዘግቧል። ሩሲያ ዛሬ በዩክሬን ላይ ከባድ ድብደባ አካሄደች። የምዕራብ ዩክሬኗ ግዛት ልቪቭ ባለስልጣናት እንዳሉት የኃይል መሰረተ ልማቶችን ኢላማ ያደረጉ ቢያንስ ሶስት የሩሲያ ሚሳይሎች ወደ ግዛቷ ተተኩሰዋል። የሩሲያ መከላከያ ሚኒስቴርም ጦራቸው ከረዥም ርቀት ኢላማዎችን በትክክል በሚመቱ ሚሳይሎች ዩክሬንን መደብደቡን አረጋግጧል። የተመረጡት ኢላማዎች በሙሉ ተመትተዋልም ብሏል። ከጥቃቱ በኋላ ከልቪቭ ከተማ ቤቶች አንድ ሶስተኛው ኤሌክትሪክ የላቸውም ሲሉ የከተማዋ ባለስልጣናት ተናግረዋል። ድብደባው የተካሄደው የቡድን 7 አባል ሀገራት በዩክሬን ጉዳይ ላይ ለመነጋገር ከመሰብሰባቸው በፊት መሆኑ ነው። የዩክሬን መሪ የሩሲያን ጥቃት ለመከላከል የተራቀቀ የአየር መከላከያ እንዲሰጣቸው የቡድን 7 ጉባኤን ይጠይቃሉ ተብሎ ይጠበቃል። ሩሲያን ከክሪሚያ ጋር የሚያገናኘውን ወሳኝ ድልድይ ባለፈው ቅዳሜ ዩክሬን በቦምብ አጋይታለች ከተባለ በኋላ ሩሲያ የአጸፋ ጥቃት እንደምትፈጽም እንደዛተችው ትናንት ኪየቭ ላይ ከባድ ድብደባ አካሂዳለች። የዩክሬን መከላከያ ሚኒስቴር እንዳለው ሩሲያ ትናንት 83 ሚሳይሎችን ወደ ዩክሬን አወንጭፋለች። ባለስልጣናቱ እንዳሉት 52ቱ ግን ተመትተዋል። ከመካከላቸው 43ቱ አገር አቋራጭ ሚሳይል ነበሩ። በጥቃቱም 19 ሰዎች ሲገደሉ ከ100 በላይ ቆስለዋል።
ጄኔሬተራቸው ነዳጅ ካገኘ እነሱ የ power ጉዳይ issue ዋቸው አይደለም። እነሱ እንደ ውሃ ካገኙ issue ዋቸው አይደለም። ህዝቡ ይጎዳል መሀል ላይ ብሎ ማሰብ ከሁላችንም ይጠበቅ መሰለኝ እና በዚህ አግባብ ብናይ በሰላሙ ትግራይ ከተጠቀመ በኋላ አፋርም፣ አማራም፣ ኦሮሚያም፣ ደቡብም ሁሉም ይጠቀማል። ኢትዮጵያም ጎረቤትም ይጠቀማል። ብዙ እኮ የሚነግደው በዚህ ጦርነት እኮ ብዙ የሚነግድ ሰው አለ፣ ቀጠናው ላይ የሚያቀባብል አለ። ለዛ ሁሉ መፍትሄ ይሆናል። እንግዲህ እኛ ሰላም ፈለግን ማለት፣ እኛ ለሰላም ተጋን ማለት በዚያው ልክ ግብረ መልስ እናገኛለን ማለት ላይሆን ይችላል። እኛ ግን ሁልጊዜ የምናውጅ ጉዳይ ነው ማለት ነው እና ሰላምን compromise ማድረግ ተገቢ አይደለም። በዚህ አይነት ማየት ጥሩ ነው። ሽንትኑን ግን ተው፣ አሉባልታውን ወሬውን ተው። እሱ ሊከፋፍለን ነው፣ ጥቅም የለውም። ሲደርስና ሲያስፈልግ በግልጽ የምናየውና የምንሰማው ይሆናል። ከህግ ማስከበር ጋር ተያይዞ የተነሳው ጥያቄ በመጀመሪያ የህግ ማስከበሩ ስራ የተጀመረው የብልጽግና አባላት ሆናችሁ ጉባኤ የተሳተፋችሁ ሰዎች እንደምታስታውሱት ጉባኤው ላይ አንዱ አጀንዳ ንግግር ህዝባችንን እናድምጥ፣ የህዝባችንን ስሜት እንረዳ ብለን ጉባኤ ዛሬ ጨርሰን ምን እንደሚለን እንስማ ብለን ሁሉም ሰው ተሰማርቶ ውይይት ተካሄደ። በሀገር ደረጃ ብዙ ጉዳይ ተነስቷል። ግን ሶስት አንኳር ጉዳይ ተነሳ። አንድ ሰላም፣ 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 ሰላም የሚል ከሰላም ጋር የሚያያዝ ጉዳይ ሁሉ ጋር ተነስቷል ከጫፍ ጫፍ። ሁለተኛ የዋጋ ግሽበት፣ ኑሮ ውድን ተቸገርን፣ እኛ መርጠናችኋል፣ እንድትሰሩልን እንፈልጋለን፣ ግን ባካችሁን መፍትሄ አምጡ የሚል በጣም ከፍተኛ ጥያቄ ነበር። ሶስተኛው መልካም አስተዳደር፣ በኑሮ ውድነት ላይ ሌቦች ያስቸገሩን፣ የማይሰሩ ሰዎች ያስቸገሩን፣ ይህንን ነገር መንግስት አንድ ነገር ያድርግልን የሚል ጥያቄ ነበር። ብዙ ጉዳይ አለ፣ ግን ዋና ዋናው ሶስቱ ይሄ ነበር። ይሄን central ኮሚቴው ከተመለሰ በኋላ፣ ከተወያየን በኋላ ጥናት እንዲጠና አደረግን። በሀገር ደረጃ ጥናቱን በጋራ ስናይ ኦሮሚያ፣ አማራ፣ ቤኒሻንጉል ሶስቱ ላይ በጣም ሰፋ ያለ ከሰላም ጋር የሚያያዝ ችግር አለ። አዲስ አበባ ደግሞ ቀማኞች በሞተር ሳይክል እየሄዱ ሞባይል የሚቀሙ፣ በሞተር ሳይክል እየሄዱ ቦርሳ የሚቀሙ፣ ከመቀማት ጋር የሚያያዝና የጠላት ደግሞ agent የሆኑ ሰዎች በስፋት አሉ። አምስተኛው ሶማሌ ነው። ሶማሌ ኮንትሮባንድ እና አልሸባብ አሁን focus ኡ ሰሜን ስለሆነ ወደዚህ ኔትወርክ እያስፋፋ ነው እና አልሸባብ አለ፣ ኮንትሮባንድ አለ። እነዚህ አምስት ላይ focus አድርገን ሌሎቹም ደግሞ ስራቸውን ይስሩ የሚል ስምምነት አደረግን። ይሄ almost አንድ ወር ተኩል 2 ወር ሊሆን ይችላል። ከዚያ ውይይት በኋላ የተደረገ ነው። በዚህ 2 ወር ተኩል significant operation የተካሄደው ኦሮሚያ ክልል ነው። ኦሮሚያ ክልል ከ1000 ሰው በላይ የሸኔ አባላት ተገለዋል። በ2 ወር ውስጥ በብዙ ሺህ ተማርከዋል። በጣም significant የሚባል ውጤታማ ስራ አንዱ የተሰራው ኦሮሚያ ነው። ሁለተኛው አማራ ክልል ነው። አዲስ አበባ ላይም ሰፊ ስራ ተሰርቷል። በቤኒሻንጉልም ሰፊ ስራ ተሰርቷል። በአልሸባብና ኮንትሮባንድም ተሰርቷል። በድምሩ የገመገምነው በባለፈው ከህዝብ ውይይት በኋላ ሰላም የማረጋገጥ፣ ሰላም የማስከበር፣ ህግ የማስከበር ስራችን ውጤት እያመጣ ነው ገመገምንና ህዝቡን ደግሞ እናወያየዋል። ህዝቡን ደግሞ አወያይተን በቅርቡ በነበረው ሪፖርት የሰማሁት ከጫፍ ጫፍ የኢትዮጵያ ህዝብ ደስተኛ ነው። አማራ ክልል ብቻ ሳይሆን ምዕራብ ጎጃም በጣም ደስተኛ ነው በሰላም ማስከበሩ። ይሄን ክቡር አቶ ክርስቲያን ከተቻለ ሄደው ቢያወያዩ፣ ጠፍተዋል አይመጡም እየተባለ ስለሆነ ሄደው ቢያወያዩ፣ እውነቴን ነው። ሰሞኑን ጠፍተዋል የሚል ሀሜቶች ሰምቼ ነው። ቢያወያዩ ይሰሙታል። ደስተኛ ነው። ለምን ደስተኛ ሆነ ያላችሁ እንደሆነ አማራ ክልል እናቶች መተኛት አይችሉም። ማታ ማታ ልክ እንደ ጨቢ ነው በቀጥ። ክቡር አቶ ክርስቲያን፣ እኔ ባለኝ መረጃ ከአማራ ክልል ፕሬዝዳንት ጋር እርሶ ራሶ በሰላም አስገባለሁ ብለው ውይይት አድርገው ሙከራ እንዳደረጉ አውቃለሁ። እርሶ ራሶ ተነግሮኝ ይሞክሩ፣ ከተቻለ ሰላም ነው የሚሻለው፣ ሳንያያዝ ምናምን በሰላም ካለቀ ጉዳዩ ይሞክሩ ብዬ እርሶ እንኳን እንደሞከሩ አውቃለሁ። አሁን ሳይሆን ቀደም ብሎ በነበረው ሁኔታ ማለት ነው። እና በሰላም የሚመጣ ነገር ካለ ከደስታ በላይ ምን ያደርግልናል? እኛ ገንዘብ እኮ የሚወጣው ከህይወት ብቻ ሳይሆን ከትንሿ ነገር ጀምሮ ኪሳራ ነው፣ አስፈላጊ አይደለም። ግን ሰላሙን ስለሚሄድበት ግሽበት ላይ ቅድም እንዳነሳሁት ጓሮ አትክልት ያለው ከዚህ ጊዜ በኋላ እኮ ነው። ጓሮ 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 ብለን ቤተ መንግስት የሰራ ነው።